አመሻችሁ?
እንዴት አመሸሽ?
እንዴት ነሽ? ሰላም ነሽ? መሲ ልጆችሽ ምናምን ሰላም ናቸው?
ሁሉ ሰላም ነው። የፍቅር ታካሚ ስለ እኔ ብለሽ ነው ያስገባሁሽ። ያው ቀጥይ ውዴ።
አዎ እንግዲህ ወተት እየጠጣችሁ ሰዎች።
እንዴት ልንቃጠል እንችላለን?
Yes ማማ፣ okay።
ሀቡ ትቀጥል። ሀቡ ቃል
አስጠብቃለሁ።
ያው ጨርሻለሁ። አለው እዚሁ ላይ።
ውዴ ቀጥይ በይ፣ ትሰማሻለች። ከመጀመሪያው ያው
እየሰማሁ ነው ውዴ። ምንም አይነት ጫጫታ እንዳይመጣ። አረ በእናታችሁ የኬቢ አይነት የፍቅር ታሪክ የለም እንዴ ዛሬ? እንደለም ቅድም አንድ ደህና የፍቅር ታሪክ
የተዋወቅንበት ታሪኬን መጨመር እችላለሁ ወይ ብቻ የፍቅር ታሪክ መጨመር እችላለሁ? ያን የሚማርበት ሰው ካለ።
አዎ ወይኔ እናት ጨምሪልን። ዋናው አወራርሽ ከጣፈጠ ምንም ነገር እንሰማለን። አወራራችሁን አጣፍጡት ብቻ እናንተ።
Okay፣ በመሀል የሚያሳዝን ነገር ካለ ያው ወተት እየጠጣችሁ እንዳላቃጥላችሁ። ይኸውልሽ ተወልጄ ያደግኩት ወደ አምባሳደር አካባቢ ነው። የአዲስ አበባ ልጅ ነኝ። አምባሳደር አካባቢ ነው ያደግኩት እና እናቴ በልጅነቴ ነው የሞተችው። ከዛ ከአባት ጋር ነው ያደግኩት። ያኔ ከአንድ አመት ምናምን በኋላ አባቴ ሌላ ትዳር ይዝና ከዛ በኋላ በቃ ህይወታችን ይመሰቃቀላል ማለት ነው። ከዛ እንዴት ልበልሽ አስተዳደጌ አንዴ አያት ቤት፣ አንዴ አክስት ቤት፣ አንዴ ምናምን በቃ ሳይመች ይቀርና እንደዛ ሆነን ያደግነው። ከዛ አክስቴ ቤት እየኖርኩኝ ያው ልጅ በቃ በመሀል ያለውን ችግር ይቅርና አክስቴ ቤት እያለሁኝ ከሆነ የሰፈሬ ልጅ ጋር እተዋወቃለሁ። ከዛ ከእሱ ጋር እንተዋወቃለን። ያው እኔ ትንሽ ነኝ፣ የስድስተኛ ክፍል ምናምን ተማሪ ነኝ። እሱ ከኔ ይበልጣል። የዛኔ የ12ኛ ክፍል ምናምን ጨርሶ ነበረ። ድንገት ያየኝና ይከተለኛል፣ ይሸኘኛል ምናምን እና በቃ እኔ በዛን ሰዓት ታውቂያለሽ የአዲስ አበባ እንትን በቃ ይሄ ልጅ የእሷ ነው ምናምን በቃ ይሄ ማነጀቡ ምናምን የታየኝ ይሄ ፍቅር ምናምን አልታየኝም። የዛኔ 13 14 ምናምን እንደዚህ ብቻ የስድስተኛ ክፍል ተማሪ ብለሽ አስቢ። እንደዛ ነበርኩኝ እና ከዛ 2-3 አመት ምናምን አብረን እንደሆነን በቃ እዛም ያለው አልተመቸኝም። የሚገርምሽ እዛ ሆኖ ሳይመቸኝ እናት ያለመኖሩ፣ እናት በቃ እናት ከሌለሽ ምድር ላይ ምንም ትርጉም የለሽም። በቃ እናት ከሌለሽ ምንም ትርጉም የለሽም። በቃ ሁሉም ቦታ አይመቸኝም። በቃ ተመልካች የሌለው ልጅ ማለት ነው። ተመልካች አንድ ሰው ተመልካች ከሌለሽ ደግሞ ማንም አያዝንልሽም። ማንም ጠቆርሽ፣ ከሳሽ ምናምን ምኑ ነገር አይልሽም። እና በጣም አልተመቸኝም፣ ሁሉ ቦታ አልተመቸኝም። እና ወጥቼ አዲስ አበባ ልጅ ሆነሽ አስቢ፣ የጥቁር አንበሳ ተማሪ ሆነሽ high school ጥቁር አንበሳ ነው የተማርኩት። እንግዲህ እንደዛ ሆነሽ ካፌ ምናምን ልሰራ ገባው ማለት ነው። በዛ ሰዓት አይታሰብ። ከዛ ካፌ ምናምን ልሰራ ገባሁኝ። በቃ እንደዛ አንዴ እሺ፣ ልጄን አንዴ ነው ወይ ማማ ምን ሆንሽ? ከዛ ካፌ ምናምን ልሰራ ገባሁ። በቃ በማገዝ ሰበብ በቃ ያግዘኛል፣ ይመጣል፣ ይሸኘኛል፣ ይወስደኛል። በእንደዚህ ሁኔታ ገና 17 ዓመቴ ምናምን ላይ አንድ ልጅ ወለድኩኝ እልሻለሁ። እና አንድ ልጅ ወልጄ የሚገርምሽ ነገር የእነሱ ቤት ይሆንና የሆነ ባዶ ቦታ ገዝተው ቆርቆሮ ምናምን ብቻ ያለበት ቤት ውስጥ እንግዲህ አስቢ፣ ጓደኞችሽ በዛን ሰዓት በጊዮን በሚዝናኑበት ሰዓት፣ ብዙ ነገር በሚያደርጉበት ሰዓት፣ እኔ በዛን ሰዓት ወልጄ የእነሱ ቤት ሆኖ ባዶ ቦታ ላይ ቆርቆሮ የተሰራበት ቤት ውስጥ በቃ ቀን ሲሆን በጣም ስለሚሞቅ እንትን እላለሁ፣ ወጥቼ ሰዎች ጋር ምናምን እላለሁ። ማታም ስለሚበርድ ደራርቤ እዛ መኖር ጀመርኩኝ እና ያው ስህተት ይፈጠራል። ልጅ ፈጠርኩ እልሻለሁ፣ አረገዝኩኝ። ከዛ
ቆይ አንዴ ውዴ ዘቢባ፣ ቆይ አንዴ እሺ፣ አይ አንዴ እሺ።
ችግር
እሺ ቀጥይ ውዴ፣ ይቅርታ ዘቢባ ስትመጣ አስገቢያት። እሺ መስሻ።
እሺ አቡዬ።
እና ልሻለው በቃ እየመጣ ሲሸኘኝ እዛ ባለው ነገር በቃ አብረን መሆን ጀመርን እና ልጅ ተፈጠረ። ያው ተሳሳትኩ፣ ልጅ ተፈጠረ። ከዛ ልጅ ተፈጥሮ ያው እንግዲህ በዛን ሰዓትም ቢሆን የኔ ትንሽ ብርም ቢሆን በአሁኑ ሰዓት የኔ ዛን ሰዓት እኛም ቤት ኪራይ ምንም መክፈል ስለማንችል የእነሱ የመሬት ሆኖ ቆርቆሮ ቤት ምናምን ያለው ወይ እዛ ውስጥ መኖር ጀመርኩ እልሻለሁ። በጣም ስለሚሞቅ ምን አደርግ ነበር? ቀን ሌላ ሰዎች ቤት ምናምን እቀመጣለሁ፣ ወላ ሱቅ ላይ እቆማለሁ ምናምን። ማታ ገብቼ እተኛለሁ። ግን በጣም ስለሚበርድ በቃ እንትን እላለሁ፣ ደራርበሽ ምናምን ስለብሹ ነገር አለ። እንደዛ አድርጌ ከልጄ ጋር፣ የሚገርምሽ እርጉዝ ሆኜ በጣም ጎበዝ ነኝ። ሹሩባ ምናምን ሰራለሁ፣ ፀጉር ቤት ምናምን በቃ በጣም ቀልጣፋ ነኝ። እና እንደዛ እንደዛ አድርጌ ቤቴ ሙሉ ነው። በቃ ብዙ የተቸገርኩት ነገር የለም። ግን በቃ እሱ የለም ከኔ ጋር ማለት ትችያለሽ። አንድ ቀን ይመጣል፣ ከዛ ቤተሰብ ጋር ይሄዳል። ቤተሰብ እንዳያስቡ ምናምን እኔ እርጉዝ እንደሆንኩ ማንም አያውቅም። በቃ ብቻዬን ተወጣሁት። ስወልድ አልኩሽ፣ ስወልድ ብቻዬን ነው ሄጄ የወለድኩት ሆስፒታል ብቻዬን ሄጄ ምናምን ወልጄ በንጋታው ነው የመጣልኝ ማለት ነው። ከዛ የሁሉ ነገር አልፎ ልጄ 2 አመት ከምናምን ሲሆነው ተነስቼ ወደ አረብ ሀገር፣ ምክንያቱም በቃ ያለው ነገር እንትን ስለማይል በቃ ከጓደኞቼም በታች ሆንኩኝ። በዛ ላይ የተለያየ እምነት ስለነበረን የኔ ቤተሰቦች በጣም ኃይለኛ ጸብ ውስጥ ገቡ። እንደዛ ተንከባክቦም ያላሳደጉኝ ቤተሰቦች የተለያየ እምነት ስላለን ብቻ እንደገና የባሰ ጠሉኝ ማለት ነው። የጠሉኝ ላይ ጨመሩበት እና በቃ እኔ ብቻዬን ሆንኩኝ። እኔና ልጄ ብቻ ብቻችንን ማንም የማናውቀው ሰፈር። በዛ ላይ ደግሞ ሰፈሩ ከአዲስ አበባ ወጣ ያለ፣ እንዲህ አሁን አዲስ አበባ የምትይው የኛ አካባቢ ነው እንግዲህ፣ ግን ወደዛ ወጣ ያለ ከመከኒሳ ያለፈ ምናምን ሰፈር ነው እና በጣም ከበደኝ ራስ። በቃ አንቺ መሀል አዲስ አበባ ተወልደሽ ስንት ነገር እንትን ያልሽ ሄደሽ ገጠር ገጠር ነበር በዛ ሰዓት። አሁን መካኒሳ ምናምን የምትይው አሁን ለምቷል። የዛ ሰዓት የዛሬ 17 አመት ማለት ነው። እና የዛሬ 17 አመት በጣም እንትን ነበር፣ ጭር ያለ ሰፈር ምናምን ነበር። እና በቃ 2 አመት ከምናምን ልጄ ሲሆንልኝ ተነስቼ በቃ ኮንትራት ምናምን የሆነ ስራ እየያዝኩኝ እዛ ጉድጓድ ማስፈቃ አዲስ አዲስ ቤት ሲመጡ ቀለም አስቀቢ እያነጋገርኩ ኮሚሽን እየያዝኩ ምን እያልኩ ፓስፖርት አውጥቼ አረብ ሀገር መጣሁ። አረብ ሀገር ስመጣ በቃ እዛ ሆኖ ማለት ነው። የሚገርምሽ ነገር ያው ልጄ ተወልዷል። እኔ ሌላ እምነት ተከታይ ነኝ፣ እሱ የሌላ እምነት ተከታይ ነው። እና ለልጁ ሲባል እያልኩኝ ቤተክርስቲያን ሄዳለሁ። ያው አስቆርቢ፣ ሴጣን እንዳይነካብሽ እንደዚህ ምናምን ነገር የእሱ እናት ስለሚሉ ከሳቸው ጋር እየተያያዝን እንሄዳለን። እንደገና ደግሞ ለልጁ ሲባል እያልኩ እሄዳለሁኝ። በጣም የሚገርምሽ ነገር እኔ ተማሪ እያለሁኝ በጣም ዘናጭ ማለት ደህና ደህና ናቸው ቤተሰቦቻችን። እንትን ባይሉኝም ተንከባክበው ያሳድጉኝም በጣም ደህና ናቸው። ደህና ነበር ወዜም ምንም ምንም እንደዛ የሆንኩ ልጅ። ከዛ በኋላ ልጅ አዝዬ ግን አብሮኝ ለመሄድ አፈረ፣ አሳፍረው ጀመር። ገባሽ? አብሮኝ መታየት አብሮ ምናምን እንትን ማለት ነው። በቃ ያፍሮ ያኔ እንትን ይላል እና ብቻዬን ምንም ነገር የማደርገው ብቻዬን ነው። በአፉ እወድሻለሁ ይላል ምናምን በቃ ምንም ከማንም ጋር እንድገናኝ አይፈልግም። ጓደኞች ሲመጡ ኧረ ጥሩ አይደለሽም፣ ጥሩ አትመስለኝም ነው የሚለው። ማንንም አይቶ ጥሩ የሚመስለው ሰው የለም ምድር ላይ። በቃ የሚመክሩኝ ምናምን ስለሚመስለው በዛ በዛ እንደዛ ይልሻል። ግን በቃ በትክክለኛው ደግሞ ምንም የምታዩ ነገር የለም። በቃ የሚጨበጥ ነገር ፍቅር የለም። ከዛ ተነስቼ አረብ ሀገር መጣሁኝ። አረብ ሀገር የመጣሁት ልጄ 2 አመት ነው ወይ baby፣ ልጄ 2 አመት ሆኖት በቃ ልጄን እንትን ለማለት ነው። ልጄ የሚፈልገውን ነገር ሁሉ በቃ እኔ እናት ነኝ፣ ያጣሁትን ፍቅር ያጣሁትን ብዙ ነገር እንዲያገኝ እኔ ብርቀውም ግን የሚፈልገው ነገር ደግሞ ቢያንስ እንዲሟላለት ብዬ አረብ ሀገር መጣ። ከዛ አረብ ሀገር በቃ ምን ልበልሽ፣ እኔ መጀመሪያ እንደመጣሁኝ ለልጄ ብስክሌት ነው የገዛሁለት። ያኔ 2 አመት ከምናምን ነው፣ ግን በቃ የሚነዳ ብስክሌቶች በአንድ ወር ደሞዜ ማለት ነው። ከዛ ምን ተጀመረ? በቃ በልጁ ሰበብ በቃ ብር አምጪ ነው። ምንም በቃ ወደቀ ይለኛል፣ ተሰበረ፣ እንደዚህ ሆነ፣ የሆነ ነገር ተፈጠረ። ልክ እሱ ሲለኝ ደግሞ እኔ ጓደኛ ሄጄ ደግሞ እኔ እህቱን ደውዬ ስጠይቃት ኧረ አሁን ትምህርት ቤት አድርሼው መጣሁ ትለኛለች። እሱ ደግሞ ጠዋት ቀስቅሶ ታሞ ነበር፣ አሞት ሆስፒታል፣ እንዲያውም እዛ አይቻልም ብሎ ጸበል ልወስደው ነው ሳንቲም ካለሽ ይለኛል። እኔ ደግሞ ልጄ ነው ደንግጬ ብር ስልክ ለእሷ ስደውል ሌላ በቃ 10 አመት ተቅሪበን በቃ አሳበደኝ ማለት ትችያለሽ። አሳበደኝ በልጁ ማለት ነው። በቃ ምንም አይነት እኛ ጋር ከገንዘብ ውጭ ምንም ወሬ የለም። ልክ ገንዘብ ልክ የለት። የሚገርምሽ ነገር ደግሞ እኔ የሁላችሁም ችግር ይሁን የኔ ብቻ ችግር ይሁን አላውቅም። ብር ሲፈልጉ ይደውላሉ ይደውላሉ፣ እንዲህ ነው ማስረጃ ነው ምናምን። ልክ ብሩን ስትልኪ ከዛ በኋላ ደህና ነው ተሻለው ብለሽ ልጠይቀው።
ይቅርታ ውዴ፣ አንዴ በጣም important ነገር።